14 ላይ፣ ምዕራፍ 5 ቁጥር 14 በጌታ ስም አነበዋለሁኝ። ጥቂት ቁጥሮችን ብቻ አነባለሁ። ማተኩረው አንድ ቦታ ላይ ነው። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል። እግዚአብሔር ይባረክ። እንዴት አይነት መመሪያ ነው ያለን! በጣም የሚገርም ነው። ይሄ ፍኖተ ካርታ እኮ ነው። ይሄኛውን አማርኛ ግራ እንዳይገባችሁ road map እንደማለት ነው። አዲስ አማርኛ ስለሆነ አንዳንዴ ከኢትዮጵያ ዜና ስለምሰማ እወስዳለሁ አንዳንድ አማርኛዎች። እና ፍኖተ ካርታ በቃ ለልጆች የተሰጠ፣ ለልጆች እግዚአብሔር የሰጠው በቃ GPS እንደማለት ነው። ወዴትም እንዳንሄድ እና አንድ ነገር ላይ ነው ማተኩረው። ከዚህ ውስጥ አንድ ነገር ብቻ ልውሰድ። እና ጌታ ልጆቹ በጳውሎስ በኩል ለኤፌሶን ነው የሚናገር፣ ጥበበኞች እንዲሆኑ ይፈልጋል። ጥበበኞች። እና ሁለት ነገር ነው የሚያመዛዝነው። ጥበበኞች አሉ፣ ሞኞች አሉ። ሞኞች። እና ልጆቹ ጥበበኞች እንዲሆኑ ነው የሚፈልገው ጌታ። እና አስቡት፣ ያለንበትን ዘመን አስቡት። ዘመኑ በጣም የሚገርም ዘመን ነው። እና እኔ ራሴ በእውነት በዚህ ዘመን እንደዚህ አይነት sophisticated በሆነ ከልጅነት በፍጹም እንደዚህ ይሆናል ብዬ አላስብም። አሁን የምንኖረው ኑሮ እና ብዙ ነገር ብትሰሙ፣ ብዙ ነገሮችን እንደው አንዳንድ ጊዜ ማንበቡ ራሱ እንዴት ከባድ ነው መሰላችሁ። አሁን ስለ cloning ስታነቡ ብዙ ሰዎች በአንድ ጊዜ ስድስት ሰባት ሰው ሊፈጠር እንደታሰበ ስናስብ ምን ሊሆን ነው፣ ወዴት ነው የምንሄደው የሚል ነገር ታያላችሁ። ስለ ግል ሕይወታችን እንኳን ከዚህ ምድር ያለፈ የበለጠ የተሻለ ጌታ በእኛ ውስጥ ሊያደርግ ያለውን ነገር አርጎ እንዳያልፍ ያለውን ተግዳሮትም ስታዩ በዚህ ዘመን እንዴት ነው በጥበብ አሸናፊዎች መሆን የምንችለው? እና ልጆቻችንን ስናስብ ዙሪያውን ስናይ እነሱ ላይ ያለው ይሄ ወራጅ ውሃ እንደሚባለው፣ ይሄ ወራጅ ጎርፍ ታውቃላችሁ፣ ደራሽ ወር እንደዚህ እንደሚባል እንደዛ በየጊዜው የሚፈሰው ነገር ልትቆጣጠሩት የማትችሉት ነገር ነው። እና በዚህ ውስጥ እንዴት ነው ጥበበኞች ሆነን መኖር የምንችለው? ሐዋርያ ጳውሎስ በነበረበት በ first century ላይ የሮም መንግስት ሁሉን በሚቆጣጠርበት ጊዜ በጣም የሚገርማችሁ ስልጣኔው ሄደ እንጂ አሰራሩ ተመሳሳይነት አለው። ተግዳሮቱ ተመሳሳይነት ነው ያለው። በዛም ዘመን ከባድ የሆነ ፍልስፍና ህዝቡን የሚያስጨንቅ ነበር። አሁንም በተለያየ በዚህ level ደረጃ ሌሎች ፍልስፍናዎች ቤቶችን የሚያናጉ፣ ቤተ ክርስቲያንን የሚያናጉ ብዙ አይነት ተግዳሮቶች አሉ። ስለዚህ መጽሐፍ ቅዱስ የሚነግር በዛ ዘመን የተናገረው principle በመቼውም ዘመን ይሁን ይሰራል። ባህሉ ይለዋወጥ እንጂ እውነት አይለወጥም። ስለዚህ ይሄንን እውነት ነው በዚህ ባህል ላይ adapt የምናደርገውና overcome የምናደርገው። ስለዚህ ከዛ አንጻር ሁለት እግዚአብሔር ጥበበኞች ያደረጋቸውን ሁለት group ኦችን አሳያችሁና እንጸልያለን። የነሱ ምንድን ነው እንደዛ ሊሆኑ ያደረጋቸው የሚለውን ሀሳብ እናያለን። ከ Old Testament አንድ ክፍል አሳያችኋለሁ። አንደኛ ዜና ምዕራፍ 12 ቁጥር 32 ላይ በጣም የተወደደ አንድ ቤተሰብ አለ። ብዙዎቻችሁ የምታውቁት ሰብካችሁት ሊሆን ይችላል፣ ወይም ደግሞ በትንንሽ ህብረት ውስጥ ይህንን ተካፍላችሁ ሊሆን ይችላል። እንደዚህ ይላል ቁጥር 32፣ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል። ይሄ አንዱ group ነው። መጀመሪያ እሱን group እንየው። Old Testament ውስጥ መጽሐፍ ቅዱስ ላይ ያው ይሄ ጥበብ የሚለው፣ ሶፊያ የሚለው ቃል በጣም ሰፊ ነው። ሄዶ ሄዶ የሚሄደው በኋላ ስንጠቀልለው ክርስቶስ ጋር ነው የሚመጣው። በቃ የጥበብ ሁሉ መዝገብ በእርሱ ምን ሆኗል? ተሰውሯል ይላል። ተደምሮ ጥበብ ጥበብ ሁሉ ጥበብ የሚባለው ተደምሮ ሲመጣ ክርስቶስ ነው ጥበብ፣ የእግዚአብሔር ክብር የሆነው ኢየሱስ። በጣም የሚገርመው ደግሞ ብዙ ቦታ ሄደን የማንፈልገው ውስጣችን ያለ ጥበብ ነው። እነኚህ ሰዎች Old Testament ውስጥ የነበሩ ሰዎች to some degree የዚህ የጥበብ ሚስጥር ገብቷቸዋል። ሕግን በመታዘዝ ጥበብን በእነሱ ውስጥ እንዲሰራ ትልቅ አስተዋጽኦ ያደረገው ገባቸው፣ እግዚአብሔር በእግዚአብሔር ቃል እንደሚሰራ። ስለዚህ የይሳኮር ልጆችን እናያለን እዚህ ጋር መጽሐፍ ቅዱስ ስለ እነሱ ምን እንደሚል። ይሳኮርን ታውቃላችሁ። ያዕቆብ ስንተኛ ልጅ ነው? ዘጠነኛ ልጅ እንደሆነ ታያላችሁ። እና ከዚህ በኋላ ያለውን ትውልድ ስትመለከቱ አራት ልጆች ወልደዋል እሱ ይሳኮር። ከዛ በኋላ በትውልዳት መካከል ዘሁልቁን ስትመለከቱ የዲቦራ ዘመንን፣ የ Old Testament ን የመሳፍንትን ዘመን Judge ን ስትመለከቱ በእነኛ ዘመናት መካከል በጣም ትልቅ አስተዋጽኦ ያደረገው ይሄ ትውልድ ነው። ይሄ ትውልድ በዘመናት መካከል ከያዕቆብ ልጆች ውስጥ ወጣ። Of course አንድ ያዕቆብ ሲመርቀው ትንሽ negative የሆነ connotation አለው ምርቃቱ ስትመለከቱ። ያው ግን በአጠቃላይ የመጽሐፍ ቅዱስ አዋቂዎች ስለሱ ሲናገሩ ብዙ የወረሰባቸው ቦታዎች በኢያሱ ምክንያት ከወረሰ በኋላ ያ ትውልድ የወረሰበት area ላይ fertile land ነው። Fertile land ከመሆኑ የተነሳ በስራ በጣም የሚተጉ ሰዎች እንደነበሩ ይናገራሉ። በዚህም ይሁን በዛ በረከቱ ሲመጣ ብዙ እንደሚለፉ፣ ብዙ ስራ ጫና እንደሚመጣባቸው እና አንዳንዶቹ እንደሚሉት በከነዓናውያንም ስር ተገዝተው የስራ ጫና እንደሚበዛባቸው ይነገራል። በዚህም ይሁን በዛ እነኚህ ሰዎች ግን ትዝ ይላችሁ እንደሆነ ያው ዘጸአትን ስናይ የእስራኤል ሕዝብ ወዴት ነው የገባው? ሄዶ ከዘጸአት ከመውጣቱ በፊት የት ነው የገባው? የዮሴፍ ትውልድ Egypt ውስጥ ነው የገባው። እና ያዕቆብ ወደ Egypt በሚሄድበት ጊዜ እነ ይሳኮርም አብረው የት ገብተዋል? እዛ ግብፅ ገብተዋል። ስለዚህ እዛው ኖረው እዛው እንደ ሞቱ ነው የሚነገረው ያ ትውልድ ማለት ነው። ያ የይሳኮር ትውልድ ግን ተመልሷል፣ እንዳለ ትውልዱ ተመልሷል። ሲመለስ የሚገርማችሁ experience አለው። በ Egypt ያካበተው experience አለ። እንደገና ደግሞ ከመጡ በኋላ በዘሁልቁ መጽሐፍ ላይ ስናይ እግዚአብሔር ሕጉን በሚሰጥበት ጊዜ ይህ ትውልድ ከእግዚአብሔር ጋር ያለው ቁርኝት ከፍተኛ ነበር። ከዛ በመሳፍንት ዘመን በነ ዲቦራ ዘመን ትልቁ role እነ ሲሳራን እንዲመቱ ካደረገው ያ ትውልድ ነው። አሁን this moment First Chronicles የሚነግረን እዚህ ቦታ ላይ ዳዊት መንበሩን በተቆጣጠረበት ጊዜ፣ ሳኦል በሞተ ጊዜ፣ ይሄንን ክፍል ስናነብ አንብበነዋል ጠዋት ላይ ከዚህ በፊት፣ በምናነብበት ጊዜ ኃያላን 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 የሆኑ ወደ ዳዊት ሲፈልሱ ታያላችሁ። እና ይሄን list በምትመለከቱበት ጊዜ ወደ ዳዊት የመጡ ኃያላኖች ውስጥ አንዱ የይሳኮር ነገድ ነው። የይሳኮር ነገድ የሚታወቅበትን ነገር እዚህ ላይ ተመልከቱ። አንደኛ እስራኤልም የሚገባውን ያደርግ ዘንድ። ስለዚህ ይሄ ትውልድ በጣም የሚገርማችሁ the whole Israelite ምን ማድረግ እንዳለባቸው ያውቃል። How ስትሉ እግዚአብሔር በላያቸው ላይ ጥበብን አፍስሶ። አሜን። አሁን you can imagine ይሄንን አንዱን part እንየው። እኔ ምን ማድረግ እንዳለብኝ፣ ቤተሰቤ ምን ማድረግ እንዳለበት፣ ቤተክርስቲያን ምን ማድረግ እንዳለባት፣ children ministry ምን ማድረግ እንዳለበት፣ youth ministry ምን ማድረግ እንዳለበት።
በዘመን መካከል ማወቅ ጥበብ ነው። ዛሬ የምንጸልየውን አንዱ ጸሎት እኮ ነው የምነግራችሁ። ምንድን ነው ማድረግ ያለብን በዚህ ዘመን፣ በዚህ አስቸጋሪ አስጨናቂ ዘመን፣ እነ ይሳኮር ዘመን ምን መደረግ እንዳለበት እስራኤልን አውቀዋል። ግራ የሚጋባ ትውልድ አልነበረም። አሁን እንደዚህ ጌታ ኢየሱስ ክርስቶስ ከሰራው ስራ የተነሳ በወደደን በእርሱ ከአሸናፊዎች በላይ ነን። አሜን አሜን። ይሄ ነው position ኣችን፣ አሸናፊ ነው። Recently European Cup ነበረ። እንግዲህ ስንቶች አያችሁ ማለት አልችልም፣ ግን ወደዳችሁም ጠላችሁም ቲቪ ሲከፈት ቁጭ ያላችሁ ሰዎች ነበራችሁ። ብትወዱም ባትወዱም ማለት ነው። ግን አንዳንድ team አሁን ጥሎ ማለፉ ላይ፣ ጥሎ ማለፍ በሚደረግበት ጊዜ በጣም ብዙ ያሸነፉ ነጥባቸው ከፍ ይላል። ስለዚህ በሚቀጥለው ሲጫወቱ አቻ መውጣት ይበቃቸዋል። አቻ ከወጡ ያልፋሉ። የጌታ የኢየሱስ ክርስቶስ የመስቀሉ ስራ አቻም አይደለም ልላችሁ፣ አሸንፈናል። ስለዚህ የሆነ አሸንፍ ይሆን አይባልም። አሸንፎታል እሱ። ክብር ለስሙ ይሁን። ክርስቲያን አይጠራጠርም ልላችሁ። እንዴት ይጠራጠራል? አሸንፎለታል። This is my position, this is my identity። ክብር ለስሙ ይሁን። የትኛውም ያህል ያስቸግር ነው ምላችሁ፣ የትኛውም ያህል ይርቀቅ፣ ችግሩ እኮ ነው ምላችሁ፣ ክርስቲያን አሸንፈዋል። ክብር ለጌታ ይሁን። ይሄ ነው position ኣችን። This is our position። ይሄ ነው፣ በዚህ identity ነው መቆም ያለብን as a Christian። የእኔ ስሜት አይደለም የሚነዳኝ፣ የውጭው environment, situation, turmoil አይደለም የሚረዳኝ። No፣ በፍጹም። የሚረዳኝ የእግዚአብሔር እውነት ነው። እሱም ደግሞ በክርስቶስ የተሰራው ስራ ነው። ስለዚህ እነኚህ ሰዎች ከፈሰሰባቸው እግዚአብሔር ጥበብ የተነሳ እስራኤል የሚገባውን ያደርግ ዘንድ ያውቁ ነበር። ሌላ ሁለተኛ ዘመኑን የሚያውቁ ነበሩ። ዘመኑን ህዝቡ ሊያደርግ የሚገባውን ነገር ያውቃሉ። ሁለተኛ ዘመኑን በሚገባ ያውቃሉ። እና በዘመን መካከል በተለይ first century ላይ የነበረው የመጀመሪያዋ ቤተክርስቲያንን ስታዩ በጣም ብዙ ሰዎች ስም ልጠራላችሁ እችላለሁ። ዘመኑን በጣም ያውቁታል። እግዚአብሔር በውስጣቸው ካስቀመጠው ነገር የተነሳ አሻግረው ያያሉ፣ ዓመታት ያያሉ። በቤተ ክርስቲያን ላይ የሚወረወሩ ተግዳሮቶች ከመምጣታቸው በፊት በፊት እግዚአብሔር ከፊት ለፊት የሚመጣውን ነገር ያሳያቸዋል። ስለዚህ ዘመኑ አይበላቸውም፣ ከዘመን በላይ ይሆናሉ። እግዚአብሔር የተባረከ። እንደዚህ አይነት የጥበበኛ ሰዎች ስለተነሱ ነው ቤተ ክርስቲያን survive ያደረገችው። Of course የእግዚአብሔር ጸጋና የእግዚአብሔር sovereignty እንዳለ ሆኖ ማለት ነው። የእግዚአብሔር የበላይነት፣ ባለስልጣንነቱ፣ ታላቅነቱ፣ ከታሪክ በስተጀርባ ሆኖ ሁሉን እንደሚመራ እሱን እንዳለ ሆኖ ግን ይገርማችኋል፣ በየዘመናቱ ተመልከቱ፣ እግዚአብሔር ስራውን የፈጸመባቸውን ሰዎች ስታዩ የእግዚአብሔር ጥበብ የፈሰሰባቸው ሰዎች ናቸው። ለዚህ ነው ለኤፌሶን ቤተክርስቲያን እኮ ጳውሎስ ሲጽፍ almost ይህን የሚጽፍ አይመስልም። እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ አለ። እና ስታዩ ለ congregation ከተጻፈ እነ እከሌ የይሳኮር ልጆች እነ እንትና ናቸው እንዳትሉ፣ ክርስቶስ በእኛ ውስጥ ፈሷል። የጥበብ ሁሉ መዝገብ የሆነው ኢየሱስ በእኛ ላይ ስለፈሰሰ ስለ ቤትህ ጥበብ ይሰጥሃል። ስለ ልጆቻችን ጥበብ ይሰጠናል፣ ይሰጠናል። I like Pastor Samson's faith. በዚህ grab ማድረግ ፈልጋለሁ። በምንም አይነት step ልጆቻችን ይሂዱ፣ ኢየሱስ ጌታ ነው፣ ያሸንፋል። በእኛ ውስጥ ያለ መንፈስ አሸናፊ ነው። አሸናፊ ዛሬ የምናየው አይደለም የሆነው፣ እሱ የበላይ ነው፣ የበላይ ነው። ስለዚህ በምንም አይነት ወደኋላ ልንል አንችልም። በጊዜውም ያለ ጊዜውም በእግዚአብሔር ፊት እንሆናለን። ስለዚህ በዚህ ዘመን እኛ ላይ ጥበብ ይፍሰስና ማድረግ ያለብንን ነገር እንወቅ፣ ዘመኑን እንወቅ። ይገርማችኋል። ይሄ እነኚህ ነገሮች ሁለቱ ሲደመሩ ማድረግ ያለብንን ነገር እንድናውቅ የሚያደርገን ይሄ ጥበብ ነው። ጥበብ ነው። ጥበብ ነው የሚባለው። ጥበብ ዘመንን መለየትና ከዛ ላይ እግዚአብሔር ያለውን ነገር ማድረግ ነው። እንደውም ሌላ ቦታ ስለ እነኚህ ሰዎች ሲናገር ምንድን ነው የሚለው መሰላችሁ? ሌላ እንግሊዝኛ መጽሐፍ ላይ ሳነብ ነው። ዘመኑን ያውቃሉ፣ እግዚአብሔር የሰጣቸውን ነገር ያደርጋሉ፣ ያስደርጋሉ። በጣም ይገርማል። እና ሌላውን influence ያደርጋሉ ማለት ነው። እስራኤልን ሁሉ በቃ ይታዘዟቸዋል ነው አይደል የሚለው? Favor, the favor of God. We need the favor of God. አሜን። እግዚአብሔር የሚታዘዙ ልጆች ይስጠን። እኛም ደግሞ የምንታዘዝ ያድርገን። እኛ ስንናገር ሰዎች ይታዘዙ። በቃ የእግዚአብሔር favor ነው እኮ፣ favor ነው። ልጆቻችን ይገዙልን። አሜን፣ ይገዙልን። ለእኛ ክብር ሳይሆን ለእግዚአብሔር ክብር እንዲገዙ በእኛ ላይ እግዚአብሔር favor ያስቀምጥ። ይሄን ነው የምንለው። እና አንድ group አሳያችሁና ቶሎ ደመድመዋለሁኝ። ሐዋርያት ሥራ ላይ ምዕራፍ 6 ላይ ሄዳችሁ ተመልከቱ። ሌላውን group ላሳያችሁ። እና ቤተ ክርስቲያን አሁን የነገርኳችሁ ከውጪ ነው ተግዳሮቶቹን የምታዩት። እነኚህ ሰዎች ከራሳቸው experience ብቻ ሳይሆን ከህዝብ ጋር ሲኖሩ፣ ከግብፃውያን ጋር ሲኖሩ፣ ከውጭ ካሉ ጋር ሲኖሩ እግዚአብሔር በውስጣቸው ያፈሰሰው ጥበብ አለ። ያንን overcome አደረጉት። አንዳንድ ጊዜ ደግሞ ችግሮች ከውስጥ ይነሳሉ፣ ውስጥ ይነሳሉ። ልክ ሐዋርያት ሥራ ምዕራፍ 6 ላይ ይሄን ነው የምናየው። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ፣ እያደጉ ሲሄዱ ከግሪክ ሀገር ወጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው ይላል። አሁን ይሄ የውስጥ ጦርነት ነው። የሚገርማችሁ ጥበብ ከሌለ አሸናፊዎች አንሆንም፣ በፍጹም አንሆንም። በውስጥ ያለ ጦርነት እንዴት ያደክማል መሰላችሁ? ያደክማል። እና ኃያላን ግን ጥበበኞች ሲሆኑ በውስጥ በፍጹም ምንም ነገር አይኖርም። Praise the Lord። እና በውስጥ የሚያደክም ኃይል አይኖርም። በውስጥ ጦርነት አይኖርም። በውስጥ መላሸቅ አይኖርም። በውስጥ ድካም አይኖርም። ተንኮል አይኖርም፣ አይኖርም። እዩ እዚህ ጋር። እና እነኚህ ከአይሁድ ከግሪክ የመጡ አሉ። Hellenistic culture የነካቸው አሁን እንደነ አጋፔ ማለት ነው። Like ለምሳሌ እና እንደኔ ማለት ነው። እኔ ከኢትዮጵያ ነው የመጣሁት። ኢትዮጵያዊኛ አለብኝ። አንደኛው ወንድማችን እንዳለው እድሜያችን እዚህ እኮ ግማሽ ግማሽ ሆነ፣ ወይ እንግሊዝኛ አልቻልን ወይ አማርኛ አልቻልን አለ። እና ተረዱኝ ብሎ ነው የሰበከው። የእኛን ቋንቋ የሚያውቁ አሉ፣ እንግሊዝኛም አማርኛም የማንችለው። እና እነ አጋፔ ደግሞ ስታዩቸው እዚህ ነው የተወለዱት፣ እዚህ ነው የሚያስቡት፣ እንደዛ ነው የሚያስቡት። ስለዚህ እዚህ ያሉ ሁለቱ በጣም ግጭት መጣ። ያው ዲያቆናት ይሄንን በደንብ የምታውቁ ይመስለኛል። ይሄን ክፍል ምንድን ነው የሚለው? መበለቶቻቸውን ችላ ይሉባቸው ነበር። የአይሁዶቹን ውስጥ የሚከሰተውን ነገር ይኸው። ቸርቹ እየገሰገሰ ነው፣ ወንጌል እየሰበከ ነው፣ ታላላቅ ታምራት እየሆነ ነው። ምን እዚህ ምግብ ላይ ምናምን ሽኩቻ አለ፣ ኃይለኛ ጦርነት አለ። ይሄ ቀጥ ሊያደርጋቸው ሆነ ቸርቹን ግጥም በቃ ቀጥ። አሃ፣ እነኚህ ትልልቆቹ ጥበበኞቹ መጡ። መጡና ምን አሉ? 12ቱ ደቀ መዛሙርት ሁሉን ጠሯቸውና ይሄ consume ሊያደርገን ነው ይሄ ነገር፣ ይሄ መርዝ ከገባ ጠቅላላ እምሽክ አድርጎን ከውጊያ ቀጥ ሊያደርገን ነው። አንድ ዘዴ መፈለግ አለብን ብለው ሁሉንም ጠሯቸው። የእግዚአብሔርን ተመልከቱ የሚሉትን ነገር priority ውን፣ ጥበባቸውን ተመልከቱ። ያሉበትን ቦታ ያውቃሉ። ምን ማድረግ እንዳለባቸው ያውቃሉ።
የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባን አይደለም አሉ። They knew የእነሱን position፣ ቦታቸውን ያውቃሉ። ከዛ በኋላ ወንድሞችን እንሾማቸዋለን አሉ። እኛ ግን ለጸሎትና ለቃሉን ለማገልገል እንተጋለን ብለው ይህ ቃል ህዝቡን ሁሉ ምን አረጋቸው? ደስ አሰኛቸው። ይኸው ስለ ራሳቸው ሲናገሩ ህዝቡ የነሱን ቦታ አወቀ፣ ወዴት እንደሚሄዱ ምን እንደሚያደርጉ በደንብ አወቀ። ከዛ በኋላ ያደረጉት ነገር እምነትና መንፈስ ቅዱስ የሞላበትን ሰው ከሚለው በፊት ያለውን ሐሳብ ስናይ ቁጥር 2 ላይ 12ቱ ደቀ መዛሙርት ሁሉ ጠርተው እንዲህ አሏቸው፣ እግዚአብሔርን ቃል ትተን ወንድሞች እንሾማለን አሉ። ከዛ በኋላ መንፈስ የሞላባቸውና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ ይላል። ሶስት ነገር እዛ ላይ ታያላችሁ። በመልካም የተመሰከረላቸውን በሉት እስቲ። አይ በደንብ በሉት። በመልካም የተመሰከረላቸው። ጸሎታችን ነው ይሄ። This should be our prayer tonight. በመልካም የሚመሰክር፣ ይሄ ባህሪን ነው የሚመለከተው። በቃ በመግባባት የራሱን ነገር እየተወ የአካሉን ነገር የሚያጎላ፣ አሜን ይሁን። እንደው ሲመጣ የራሱን ነገር ይተዋል፣ አካሉን ከፍ ያደርጋል። ይሄ እኮ ነው ጥበብ። ጥበብ እኮ ይሄ ነው ወገኖች። ጥበብ ከጥበብ ውስጥ አንዱ ትህትና ነው። ትህትና። ስለዚህ ይኸው ልነግራችሁ አልችልም። ይሄ ጸልየን ቤተ ክርስቲያናችን ውስጥ ይሄ apply ካረገ ቸርቿ ወደፊት ነው የምትሄደው፣ ወደፊት። ይህንን ክፍል ሳጠና እግዚአብሔርንም አመሰግንኩ በጣም። በእውነት ነው የምላችሁ። አንዴ ያመሰገንኩት እንድናመሰግን የምፈልገው ነገራችሁ። ከ40 ሰው በላይ ቆጠርኩ ኃያላን የሆነ እዚህ ውስጥ ከ40 ሰው በላይ equipped የሆነ እና potential ኣችንን ሳየው በጸሎት መንፈስ እኮ ነው የምላችሁ ከተማ መፈንቀል ይችላል። ይህንን ለእንትን አይደለም፣ ለመኩራት አይደለም እንደዛ ምላችሁ፣ እግዚአብሔር እንዴት እየረዳን እንዳለ አያለሁ። ግን ይሄ ብቻ በቂ አይደለም። The entire church ጥበብ ይፍሰስባቸው። እኛ ፕሮጀክት የምናደርገው ሳይሆን እግዚአብሔር የሚያደርገውን ነገር መመልከት ስንል ትገረማላችሁ ነው ብላችሁ። ይኸውላችሁ እግዚአብሔር የሚያየውን ነገር ለማየት ከፈለጋችሁ በጸሎት በጣም ቅለጡ። ያለዛ ሰው የሚያየውን ነው የምታዩት። እግዚአብሔር የሚያየውን ስታዩ ትገረማላችሁ። እርሱ በሚያይበት ማየት ስታዩ እዚህ church ውስጥ መዓት ኃያላን አለ። በጣም ጉልበታም፣ በጣም ወደፊት የሚሄድ የማይቆም ኃይል አለ። ኃይል፣ የሚያስገርም ኃይል አለ። ስለዚህ በመልካም አኗኗር የሚሉን ያዙት። አሜን። አንዴ በሉልኝ። ሁለተኛው በመንፈስ መሞላት ነው። ይሄ መለኮታዊ ኃይል ነው ወገኖች። አንችልም፣ ምንም ነገር አንችልም ነው ምላችሁ በራሳችን። It is impossible. ፓስተር ሳምሶን እንዳለው በቀደም ሲናገር አንድ ልጄን አልችልም ነው ያለው። አይደለም congregation አንድ ሰው መምራት አንችልም። When the Holy Spirit comes, ሃሌሉያ፣ ተአምር ይሆናል። ተአምር እኮ ነው የምላችሁ። ገለል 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 የፈራናቸው ነገሮች በሙሉ እየተጠረጉ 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 ይሄዳሉ። ይሄን ነው መጽሐፍ ቅዱስ የሚነግረን። ስለዚህ መንፈስ ይሙላብን እንጂ በወይን ጠጅ አንስከር። ወይን ጠጅ ማለት ይኸው አላስፈላጊ በእኛ ላይ መሆን በዚህ መቅደስ ውስጥ መግባት የሌለባቸው አልባሌ ነገሮች፣ ተራ ነገሮች ማለት ነው። እና ዛሬ እግዚአብሔር ያፍርሳቸው። ሶስተኛው ጥበብ የሞላባቸው የሚለው ነው። ይሄ ያዕቆብ መጽሐፍ ላይ በጣም ተነጋግረናል። እዛ ላይ ብዙ ጊዜን አልፈጅም። ጥበብ ማለት ግን የህይወትን ዘይቤ በተግባር መመስከር ማሳየት ማለት ነው። Period። ጥበብ እሱ ነው። በጣም ብዙ ሰዎች ሊያውቁ ይችላሉ። በጣም ብዙ ሰዎች ሊናገሩ ይችላሉ። ጥበበኛ ሰው ግን ያደርገዋል፣ አድርጎ ያሳያል። እያወራ ዘላለም አይኖርም። እያወራ ዝም ብሎ የሚኖር ሰው ጥበበኛ አይባልም። ጥበብ በድርጊት፣ በማድረግ፣ በተግባር ይገለጣል። ይሄ ነው ይሳኮር እኮ አንዱ ይሄ ነው። በቃ ዛሬ የምንጸልየው ይሄንን ነው ልላችሁ። እንጸልይ። አሜን ይፍሰስብን። በነገራችን ላይ ለዚህ የሰጠሁት ርዕስ እግዚአብሔር በጥበበኛነት ይባርከን የሚል። ስለዚህ ልጆቻችንን እያሰብን በጣም ብዙ ፕሮግራሞች እግዚአብሔር ሊያደርግ እንዳለ እያሰብን ነው። በቀደም ከወጣቶቻችን ጋር ስብሰባ ላይ ነበርን እኔና ፓስተር ሳምሶን እና ፓስተሮች፣ ፓስተር ጀርሚን እዚህ ፓስተር ለማድረግ እያሰብን ነው። እና እንዴት ነው ይህን ከተማ መንካት ምንችለው? እንዴት ነው ወጣቶቻችን ለእግዚአብሔር በመንፈስ ቅዱስ ጥበበኞች የሚሆኑት? እዚህ አሁን እንደምንሰማው አንድ ቤተ ክርስቲያን የእንግሊዘኛ service፣ ይሄ youth group፣ ኮሌጅ ምናምን group ምናምን group የለም። አንድ የእንግሊዘኛ group፣ የእንግሊዘኛ church እዚህ church ውስጥ compound ውስጥ እንዲፈጠር፣ church እንዲፈጠር። አሜን ይቻላል። ስለዚህ መጀመሪያ እኛ ላይ ጥበብ ይፍሰስ። ዛሬ እንደዛ ነው የምላችሁ። ሰምታችኋል። ብዙ ነገሮችን ያልኩት በመንፈስ ሆነን አብረን እንድንጸልይ ጥቂት ደቂቃ ተንበርክከን እንድንጸልይ ጠይቃችኋለሁ። ከዛ በህብረት ደግሞ ርዕሶችን እየሰጠን እንጸልያለን። አሁን ለመጀመሪያው ጊዜ really ራሳችንን እንድናይ ነው።